በወለጋ በኦነግና ግብረ አበሮቹ የተካሄደውን የዘር ማጥፋት ወንጀል አስመልክቶ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ የተሰጠ መግለጫ። በኢትዮጵያ የሚካሄደው የዘር ፍጅት በጽኑ መወገዝ ያለበት ሲሆን ዘረኛው አገዛዝም ሊወገድ ይገባል። በ80ዎቹ መጀመሪያ ላይ በረጅሙ የአገራችን ታሪክ ታይቶ የማይታወቅ መርገም ሆኖ የተከሰተው ወያኔ ለ27 ዓመታት በቋንቋና በዘውግ ሸንሽኖ ባመሰቃቀላትና አማራውን ጠላት አድርጎ በተንቀሳቀሰባት ኢትዮጵያ ይባስ ብሎ የአማራውን ደም ካላፈሰሰ መሽቶ የማይነጋለት የኦነግና ኦህዴድ ጥምር ዘረኛ አገዛዝ ተተክቶ እነሆ ለ4 ዓመታት ሳያባራ ባካሄደው የዘር ፍጅት ሀገሪቷን የዜጎች የጅምላ መቃብር አድርጓታል። ይህን መሰል አረመኔ ድርጊቱንም ሕዝብ ማንቁርቱን ይዞ ተጠያቂ ባለማድረጉና ተገቢ ቁጣውን ባለማሳየቱ ግብዙ ኮሎኔል አይዞህ እንደተባለ ሁሉ ፍጅቱን አባዝቶ አማራውን ማሳረድ ቀጥሎበታል። እነሆ ሰሞኑን በምዕራብ ወለጋ ጊምቢ ወረዳ ያካሄደውን ዘግናኝ ጭፍጨፋ ኢመደበኛ በሆኑ ኃይላት ጥቃት ተፈጽሟል በማለት በፈሰሰው የንጹሐን ደም ጭራሽ ተሳለቀበት። ለኢትዮጵያ ሕዝብም ያለውን ንቀት በእብሪቱ ግልጽ አደረገበት። አንድ የኦሮሞ ዘፋኝ ሞተ ብሎ የሐዘን ቀን ያወጀው ኮሎኔል አካላቸው ተቆራርጦና በእሳት ጋይተው በአሰቃቂ ሁኔታ ላለቁት በብዙ መቶዎች የሚቆጠሩ ንጹሐን ኢትዮጵያውያን ሰንደቅ ዓላማን ዝቅ በማድረግ ሐዘንን መግለጽ ቀርቶ የጠፋው ነፍስ የሰብአዊ ፍጡር መሆኑንም ላለመቀበሉ እንኳ በችግኝ ተከላ የፎቶ ፕሮግራሙን አሳይቶናል። ቀደም ሲልም በዚሁ አካባቢ በደረሰ የብዙ መቶ ንጹሐን አማራዎች ጭፍጨፋ ያልተጠበቀው ቁጣ ሲቀሰቀስበት በወያኔ ጦርነት ሽፋን አለባብሶ እንዳለፈው ሁሉ ዛሬም በወለጋ ያካሄደውን ጭፍጨፋ ለማለባበስ እየሞከረ ነው። አልፎም ሕግ ማስከበር በሚል ሽፋን በፋኖ ላይና እንዲሁም ደጋፊ ናቸው በሚላቸው ወጣቶች፣ ጋዜጠኞችና ሌሎችም አገር ወዳድ ዜጎች ላይ እያካሄደ ያለው ፋሽስታዊ አፈና እና የሁለቱን የወያኔና የኦነግ ጸረ ኢትዮጵያ ኃይላት የአማራን የማጥፋት ዕቅድ ጄኖሳይድ ተግባራዊ ለማድረግ ዘረኛው ኮሎኔሉ ወያኔ መጣብህ በሚል ሕዝብን ለማዘናጋትና ፋኖን ለማጥመድ እየሞከረ እንዳለ ሕዝብ ያልነቃበት ቢመስለውም የአደባባይ ምስጢር መሆኑ ግልጽ ነው። ኢህአፓ ይህን ዛሬ አገራችንን የደም መሬት ያደረጋት ኮሎኔል የለውጥ ኃይል መስሎ ገና ወደ ስልጣን ሲመጣ ወዲያውኑ ጭምብሉን ገፎ ያንኑ የገማ የገለማውን የወያኔ ስርዓት ለማስቀጠል በሸፍጥ ተጸንሶ በሸፍጥ የተወለደ አፈጮሌ የወያኔ ምልምል መሆኑን በማጋለጥ ሕዝብም በዚህ አስመሳይ ድራማ እንዳይዘናጋ በተደጋጋሚ ማስጠንቀቅ ብቻ ሳይሆን በሚቻለው ሁሉ አጋልጦታል፣ ታግሎታልም። አገራችን ኢትዮጵያ በዚህ አረመኔ ዘረኛ አገዛዝ እጅ ወድቃ በወገኖቻችን ላይ ሳያባራ ለቀጠለው መከራና ሰሞኑን በወለጋ የተካሄደውን አረመኔያዊ ጭፍጨፋ እጅግ በመረረ ቋንቋ ያወግዛል። ዓለም አቀፉ ማህበረሰብም ይህን አረመኔ የዘር ፍጅት እንዲያወግዝና ወንጀለኛው አገዛዝ ለፍርድ ይቀርብ ዘንድ እንዲተባበር ጥሪያችንን እናቀርባለን። ኢህአፓ ከዚህ የአገዛዙ ጭፍጨፋ በሕይወት ለተረፉ የሟች ቤተሰቦች ያለውን ጥልቅ ሐዘን በመግለጽ መጽናናቱን እየተመኘ ይህን በምድራችን ጽልመት ሆኖ የተከሰተ ዘረኛ ወያኔ የተከለው የኦነግ ኦህዴድ ብአዴን የባዳ አገዛዝ ከሕዝብ ጎን ሆኖ እንደሚዋጋውና በ50 ዓመታት የትግል ጉዞው ያዳበረውን ተመክሮ በመጠቀም ዛሬም የሚከፈለውን ማንኛውንም መስዋዕት ሁሉ በመክፈል ከምድሪቱ እንዲጠፋ ይታገላል። በኢትዮጵያ የዘር ማጥፋት ጄኖሳይድ እያካሄደ ያለውን ዘረኛ አገዛዝ በተባበረ ትግላችን እናስወግድ። የዘር ፍጅት ወንጀለኛው ኮሎኔልና ግብረአበሮቹ ለፍርድ ይቅረቡ። እናቸንፋለን።